السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه سلم تسليما كثيرا. أما بعد، يقول الله في كتابه المبين: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. የተከበራችሁ የዚች የቅልጡ ወረዳ አባቶች እንዲሁም ወንድሞች፣ አላህ ስብሓነሁ ወተዓላ እዚች ዓለም ላይ ወይንም ደግሞ እዚች ምድር ላይ ሲያስገኘን ለአንድና አንድ ዓላማ ብቻ ነው። ያም ምንድነው? አላህን ስብሓነሁ ወተዓላ አምልኮ ነቢዩን ዓለይሂ ሰላቱ ወሰላም ተከትሎ ወደሚቀጥለው ሀገር መሸጋገር ነው። ይህንን ዓላማ የረሱ ሰዎችና ይህንን መልእክት የረሱ ሰዎች ዓላማቸውን ቀይሮ ለዱንያ በመገዛትና ዱንያን በማባረር ይቺው ቅርቢቷን ዓለም ጨርሶ ወደሚቀጥለው ሀገር ይሸጋገራሉ። አላህ ስብሓነሁ ወተዓላ ኸይር ያሻላቸው ሰዎች፣ እንሽራህ ሰድር የሰጣቸው ሰዎች ለዚህ ዲን ሌት ተቀን እየለፉና ለአኺራቸው ዝግጅት እያዘጋጁ ወደሚቀጥለው ሀገር ይሸጋገራሉ። ለዚህ ነው አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ይላል። እናንተ ያመናችሁ ሰዎች ወይ፣ አረብ አጀም እንዲሁም ትልቅ ትንሽ ሳይባል፣ ባለሀብት እንዲሁም ድሃ፣ ተማሪ አስተማሪ ሳይባል እናንተ ያመናችሁ ሰዎች ወይ ይላል አላህ ስብሓነሁ ወተዓላ። ኢተቁላህ፣ አላህን ስብሓነሁ ወተዓላ ልትፈሩት ይገባል። የታዘዛችሁበትን ልትታዘዙ፣ የተከለከላችሁትን ልትከለከሉ፣ ነፍስያችሁን ልትከቱ፣ እንዲሁም ደግሞ ስሩት የተባላችሁትን ነገር ልትሰሩ ይገባል። ወልተንዙር ነፍሱ ማ ቀደመት ሊገድ ይላል አላህ። ነፍስ ልትመለከት ይገባታል ለነገዋ ምን እንዳዘጋጀች። እያንዳንዳችን መመለሻ የሌለው የሆነ ጉዞ ይጠብቀናል ከፊት ለፊታችን። ዛሬ እንደምታውቁት ልጅ ከቤት ጎጆ ለመውጣት ሲል የተለያዩ ዝግጅቶችን ያዘጋጃል። መማር ያለበትን ይማራል። እንዲሁም ለትዳር ትሆነኛለች ይሆነኛል ያለችውን ይመርጣል፣ ትመርጣለች። አባትም ይመርጣል፣ እናትም ታግዛለች። ማገዝ ያለባቸው ሰዎች ያግዛሉ። ለዚች ለቅርቢቷ ዓለም አማ የሚቀጥለው ዓለም መመለሻ አለው ወይ ከተባለ እንግዲህ ከዚህ አገር ሂዶ የተመለሰ ምናቀው የለም፣ ሊመለስም አይችልም። ስለዚህ አላህ Subhanahu Wa Ta'ala ወልተንዙር ነፍሱን ማ ቀደመት ሊገድ ይላል። ነፍስ ለነገ ምን እንዳዘጋጀች ትመልከት ይላል። ነብዩ አለይሂ ሰላቱ ወሰላም እያንዳንዱ የሰው ልጅ ወደ አኺራ ሲሄድ ሶስት ነገሮች ይከተሉታል አሉ ነብዩ አለይሂ ሰላቱ ወሰላም። ስራው ይከተለዋል፣ ቤተሰቦቹ ይከተሉታል፣ እንዲሁም ደግሞ ማቴሪያሎቹ ተከትሎት ይሄዳሉ። ሁለቱ ይመለሳሉ፣ አንዱ ይቀራል አሉ ነብዩ አለይሂ ሰላቱ ወሰላም። ገንዘቡና ቤተሰቦቹ ቀብር ካደረሱት በኋላ አፈር ላዩ ላይ ደፍቶ ይመለሳሉ። ከሱ ጋር የሚቀረው ያቺው ሲሰራት የነበረችው ስራ ነች የምትቀረው ይላሉ። ስለዚህ ይህንን ዲን መያዝና ወደ አላህ Subhanahu Wa Ta'ala መቅረብ ግድ ይለናል። አንድ ሐዲስ አስታውሳችሁና አቆመዋለሁ። ነብዩ አለይሂ ሰላቱ ወሰላም ምን ይላሉ? ላ ተባገዱ ይላሉ። ጥላቻ ውስጥ እንዳትገቡ አሉ ነብዩ አለይሂ ሰላቱ ወሰላም። እንደምታውቁት ይህ ተባጉድ የሚባለው ነገር እስልምና ላይ ብዙ ክፍተቶችን ይፈጥራል። ሐታ እያንዳንዱ ሰው ቤት ላይ ክፍተት ይፈጥራል። ይሄ ጥላቻ የሚባለው ነገር መጥፎ የሆነ ነቀርሳ ነው። ለዚህ ነው አላህ Subhanahu Wa Ta'ala አም يحسدون الناس አላህ የሰው ልጆችን ይመቃኛሉ እንዴ? አላማ አታሁሙላሁ ሚን ፈድሊ አላህ በሰጣቸው ትሩፋት ላይ ይመቃኛሉ እንዴ አለ አላህ Subhanahu Wa Ta'ala። ለዚህ ነብዩ አለይሂ ሰላቱ ሰላም ላ ተባገዱ ጥላቻ ውስጥ እንዳትገባቡ አሉ ነብዩ አለይሂ ሰላቱ ሰላም። አንድ ሙስሊም አንድን ሙስሊም መጥላት አይችልም። አንድ ሙስሊም የሆነች ሴት አንድ ሙስሊም የሆነችዋን ሴት መጥላት አይችልም። አንድ ሙስሊም የሆነ ወንድ አንድ ሙስሊም የሆነ አባቱን መጥላት አይችልም። አንድ ሙስሊም የሆነ አባት አንድ ሙስሊም ወንድሙን መጥላት አይችልም። የተከለከለ ነው። ነብዩ አለይሂ ሰላቱ ወሰላም ተባጉድን ተጠንቀቁ አሉ። መስጊድ የምንሰራው፣ መድረሳ የምንጨምረው፣ የምንቀራው፣ የምናስቀራው፣ ሀገርን ከሽንፈት የምንጠብቀው፣ ጉርብትናችን የሚያምረው፣ ጀማችን የሚያምረው፣ መስጊዳችን የሚዋበው፣ የመስጊዳችን ግቢ የሚጠበቀው፣ የተለያዩ ነገሮችን የምንጠብቀው ስንዋደድና አንድ ስንሆን ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አልሙእሚን ሊልሙእሚን ከልቡንያን አሉ ነብዩ አለይሂ ሰላቱ ወሰላም። ሙስሊም ለሙስሊም እንደ ግንባታ ነው አሉ። ከሳውዲ ይምጣ፣ ከአሜሪካን ይምጣ፣ ከስልጤ ይምጣ፣ ከጉራጌ ይምጣ፣ ከአማራ ይምጣ፣ ከኦሮሞ ይምጣ፣ ከየትኛውም ይምጣ አልሙስሊም ሊልሙስሊም ከልቡንያን አሉ ነብዩ አለይሂ ሰላቱ ወሰላም። ሙስሊም ለሙስሊም እንደ ግንባታ ነው አሉ። የሹዱ ባዕዱሁ ባዕደን አሉ ነብዩ አለይሂ ሰላቱ ወሰላም። ከፊሉ ከፊሉን ያጠነክራል አሉ። ይተጋገዛሉ። ሙንከር ላይ ካየው ሙንከሩን ተው አላህ ፍራ ይለዋል። ኸይር ላይ ካየው በርታ ይለዋል። ከቸገረው ይረዳዋል። ከታመመ ይጠይቀዋል። ከሞተ ይቀብረዋል። ሐታ ከሞተ በኋላ ዱዓ ያደርግለታል። ስለዚህ ነብዩ አለይሂ ሰላቱ ወሰላም ላ ተባገዱ፣ ጥላቻ ውስጥ እንዳትገቡ አሉ ነብዩ አለይሂ ሰላቱ ወሰላም። በአሁኑ ሰዓት ጥላቻ እንደምታውቁት ከንግድ ቤት፣ ከሱቅ፣ ከስልጣን፣ ከጓሮ አልፎ ተርፎ መስጊድ ውስጥ ይገባል። የሱ የሚፈልገው ሰው ዳዋ ሲያደርግ ያዳምጣል። እሱ የማይፈልገው ሰው ቃል አላህ ወቃለ ረሱል ወቃለ ሰሃባ ቢል ራሱ መስማት አይፈልግም። ሰውየው ከመጥላቱ የተነሳ አላህ ያለውና ነብዩ አለይሂ ሰላቱ ወሰላም ያሉትን ቃል ይጠላል። ነዑዙ ቢላህ፣ አላህ ይጠብቀን። የሚናገረው ምንድነው? ቁርአን። የሚናገረው ምንድነው? ሐዲስ። የሚናገረው ምንድነው? ሰሃቦች ሲሰሩት የነበረው ነገር። ግን በሱ በኩል ከሚመጡ ሰዎች ስላልመጣ ወይንም እሱ ከሚደግፋቸው ሰዎች ስላልሆነ ወይንም ደግሞ እሱ ከሚወዳቸው ሰዎች ስላልሆነ ወይንም ደግሞ እሱ ከሚያከብራቸው ሰዎች ስላልሆነ ወይንም ደግሞ እሱ ወጪ ከሚያደርጉለት ሰዎች በኩል ስላልመጣ ብቻ ይጠላዋል። ምን አድርጎ ነው? ምንም ምን እንዳደረገም አያውቅም። ዝም ብሎ ግን ይጠላዋል። ለምንድን ነው የጠላው ቢባል አያውቀው፣ መልኩንም አያውቀው፣ ስሙንም አያውቀው፣ የሚናገረውንም አያውቀው። ግን ሐሰድ ውስጥ፣ ምቀኝነት ውስጥ፣ ተንኮለኝነት ውስጥ፣ አላዋቂነት ውስጥ ይገባና ጥላቻ ውስጥ ይገባባል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ላ ተባገዱ፣ ጥላቻ ውስጥ እንዳትገቡ አሉ ነብዩ አለይሂ ሰላቱ ወሰላም። ለዚህ ነው ሰሃቦች መስጊድ ውስጥ ይፈላለጉ ነበር። አንዱ መስጊድ ካልመጣ የት ሄደ? ለምን ቀረ? ምን ገጥሞት ነው? መንገድ ሄዶ ነበር ተመለሰ ወይ? እንዲሁም ደግሞ ጂሃድ ከነብዩ ጋር ሄዶ ነበር፣ ቤቱ ምን ላይ ነው ያለው? ንብረቱ ምን ላይ ነው ያለው? ግመሎቹ ምን ላይ ነው ያሉት? ፍየሎቹ ምን ላይ ነው ያሉት? ማን ነካው? ማን በቤቱ በኩል አለፈ? ልጆቹስ በሉ አልበሉ? ይጠያየቁ ነበር። አማ እኛ መስጊድ ውስጥ አብሮን የሚሰግደው ሰውዬ ታሟል ከተባለ አላህ ይግደለው፣ ሞተ ከተባለ አላህ እሳትን ያውርሰው፣ ተቀበረ ከተባለ ዘሩ ይኮላሽ እያለ ጥላቻችን ራሱ እስከ ጥግ ድረስ ነው፣ ገደብ የለውም። ይሄ ከምንድን ነው? ከጅህልና አላህን ካለማወቅ፣ ነብዩን አለይሂ ሰላቱ ወሰላም ካለማወቅ፣ እስልምናን ካለማወቅ፣ ሱናን ካለማወቅ፣ መንሃጀ ሰለፍን ካለማወቅ፣ የምንመለስበትን ሀገር ካለማወቅ፣ ተመልሰንም አላህ ዘንድ ራቁሳችን ተቀስቅሰን ሂሳብ የምንደረጋትን ሂሳብ ያለማወቃችን ነው ለዚህ አደጋ የሚዳርገን። ስለዚህ ነብዩ አለይሂ ሰላቱ ወሰላም ላ ተባገዱ፣ ጥላቻ ውስጥ እንዳትገቡ፣ ወላ ተሐሰዱ፣ ሐሰድም ውስጥ እንዳትገቡ አሉ ነብዩ አለይሂ ሰላቱ ወሰላም። ሐሰድ የምንሰራውን ስራ አመድ የሚያደርግ ነው። ምቀኝነት ሐታ እኮ አወለ ሰፍ ገብቶ በመስገዱ የሚመቃኝ ሰው አለ። መስጊድ ውስጥ አብሮ እየገባ እንዴት አወለ ሰፍ ለሱ ይገባዋል? ኢማምነት ሲያሰግድ እንዴት እሱ ያሰግዳል? ዳዋ ሲያደርግ እንዴት እሱ ያደርጋል? ጥሩ መኪና ሲሄድ እንዴት መኪና ይዛል? ባጃጅ ሲገዛ ለምን ይገዛል? ጥሩ ልብስ ለምን ይለብሳል? እንግዳ እሱ ቤት መጥቶ ሲገባ ለምን ይገባል? እሱ ቤት በግ ሲታረድ ለምን ይታረዳል? ጥሩ ቤት ሲሰራ ለምን ይሰራል? ይሰራል። ምን አገባ? አላህ ነው የሰጠው። يؤتي من يشاء፣ አላህ ለፈለገው ይሰጣል። والله ذو فضل عظيم፣ አላህ የትልቅ ትሩፋት ባልተቤት ነው። አላህ ለማን መስጠት እንዳለበት፣ ለማን መከልከል እንዳለበት፣ ማንን ከፍ ማድረግ እንዳለበት፣ ማንን ዝቅ ማድረግ እንዳለበት፣ ማንን ኢማም ማድረግ እንዳለበት፣ ማንን ዳኢ ማድረግ እንዳለበት፣ ማን أول صف መግባት እንዳለበት ሁሉንም ያውቃል አላህ። ስለዚህ ولا تحاسدوا ሐሰድ ውስጥ እንዳትገቡ አሉ ነብዩ አለይሂ ሰላቱ ወሰላም። ولا تدابروا እንዲሁም ደግሞ ጀርባም እንዳትሰጣጡ አሉ ነብዩ አለይሂ ሰላቱ ወሰላም። በአካልም ጀርባ መሰጣጠት አይቻልም በእስልምና፣ እንዲሁም ደግሞ በውስጥም ተቃርኖን ማምጣት አይቻልም በእስልምና። ነብዩ አለይሂ ሰላቱ ወሰላም وكونوا عباد الله إخوانا አሉ ነብዩ አለይሂ ሰላቱ ወሰላም። የአላህ ባሪያዎች ወንድማማቾች ሁኑ አሉ። አማ በእስልምና እስላም ላይ ጥፋት ያጠፉ ሰዎች ይቆነጠጣሉ። ልጅ አባቱን ይቆነጥጣል አይቆነጥጥም? ይቆነጥጣል አይቆነጥጥም? ጠልቶት ነው የሚቆነጥጠው? የኔ ልጅ አይደለም ብሎ ነው የሚቆነጥጠው? የሚቆነጥጠው ነገር ምግብ ይሆናል ብሎ ነው የሚቆነጥጠው? ያገለግለዋል ብሎ ነው? መርፊ ነው ብሎ ነው የሚቆነጥጠው? የሚገርፍ አባት የለም። የሚገርፈው ለምንድን ነው? ለምንድን ነው? ስርዓትና አደቡን እንዲጠብቅ። እስልምና ውስጥ የሰረቀ ሰው ሸሪዓ ባለበት ሀገር እጁ ለብ ትደረጋለች። ለምን? ራሱ እሳት ውስጥ እንዳይገባ የሰውንም ገንዘብ እንዳይበላ። አግብቶ ዝሙት የሰራ ሰው ሸሪዓ ባለበት ሀገር፣ ቃዲ መሪ ባለበት ሀገር በድንጋይ ተቀጥቅጦ ይገደላል። ለምን? በዝሙት የሚወለዱ ሰዎች ወይንም ደግሞ ፋህሻ ሙንከር እንዳይስፋፋ እስላም ያደርጋል። ሸሪዓ ባለበት ሀገር የሰውን ነፍስ ያጠፋ ነፍሱ ትጠፋለች። የሰውን አይን ያጠፋ አይኑ ትጠፋለች። የሰውን የነካ ይነካል። ለምን? ስርዓትና አደብ እንዲይዝ ነው። እስላም ላይ ክፍተት የሚፈጥሩ ሰዎች፣ መስጊድ ላይ ክፍተት የሚፈጥሩ ሰዎች፣ መድረሳ ላይ ክፍተት የሚፈጥሩ ሰዎች፣ እስልምናን የሚያባክኑ ሰዎች ቆንጠጥ ይደረጋሉ። ስርዓት እንዲይዙ፣ ለራሳቸውም ስርዓት እንዲይዙ፣ ሌላውንም እንዳያበላሹ ስርዓት እንዲይዙ ይደረጋል። ስለዚህ ተዳቡር ውስጥ እንዳትገቡ አሉ ነብዩ አለይሂ ሰላቱ ሰላም። ጀርባ መሰጣጣት ውስጥ እንዳትገቡ፣ ወኩኑ ዒባደላሂ ኢኽዋና አሉ ነብዩ አለይሂ ሰላቱ ሰላም። የአላህ ባሪያ ወንድማማቾች ሁኑ፣ አንድ ሁኑ አሉ። ጀማ አብሮ መስገድ፣ መጠያየቅ፣ መተዛዘን፣ ያለው ለሌለው መስጠት፣ ጎረቤቱን መጠየቅ፣ የራበው ማብላት፣ ለልጆች ማዘን፣ ለደረሶች ማዘን፣ ለኢማሞች ማዘን፣ አቅም ለሌላቸው ሰዎች ማዘን፣ እስልምናን የማያውቁ ሰዎች እስልምናን ማስተማር፣ ዳዋ ለሚያደርጉ ሰዎች ዳዋ እንዲያደርጉ ማመቻቸት፣ የመስጊዱን በር ክፍት ማድረግ፣ እስልምናን ለሚፈልጉ ሰዎች ወደ እስልምና እንዲመጡ መንገዱን ክፍት ማድረግ፣ እነዚህ በአጠቃላይ አላህ Subhanahu Wa Ta'ala ያዘዘባቸው ነብዩም ያዘዙባቸው ናቸው። ወላ يحل لمسلم አሉ ነብዩ አለይሂ ሰላቱ ሰላም፣ ለአንድ ሙስሊም አይፈቀድለትም አየህጁረ አኻሁ ፈውቀ ሰላት፣ አንድ ሙስሊም ወንድሙን ከ3 ቀን በላይ ሀጅር ሊያደርገው አይፈቀድለትም አሉ ነብዩ አለይሂ ሰላቱ ሰላም። አንድ ሰው አንድን ሰው ሀጅር ማድረግ መዝጋት አይችልም ከ3 ቀን በላይ። አማ በዲን ቁልፍ ማድረግ አለ ተውበት አድርጎ እስኪመለስ። ነብዩ አለይሂ ሰላቱ ወሰላም ከአብን ሀጅር እንዳደረጉት ይህ ክታባችን ላይ ቁጭ ብሏል። ሪያዱ ሳሊህ ላይ ብትገቡ ሀጅር ማድረግ ወይም ደግሞ መዝጋት የሚቻልባቸው ቦታዎችና ሁኔታዎች ተብሎ ቁጭ ተደርጓል ክታብ ላይ። አማ ዝም ብሎ ለዱንያ አላናገርከኝም፣ ሙቶብኝ ቶሎ አልደረስከም፣ በጋላ ቀበልከኝም፣ በገበሬ በኩል አለፈ፣ ድንበሬን ረገጥከው፣ በበሬህ ነካኝ እየተባለ መኮራረፍ አይቻልም። ነብዩ አለይሂ ሰላቱ ሰላም ከ3 ቀን በላይ መኮራረፍ አይቻልም ብለዋል። ስለዚህ ሁላችንም ወደ ዲኑ ልንመለስ፣ ዲናችን ልንጠብቅ፣ ሱናን ልንጠብቅ፣ እስልምናችንን ልንጠብቅ፣ አንድነታችንን ልንጠብቅ፣ ቁርአንና ሐዲስን ልንጠብቅ፣ ደረሶቻችን ልንጠብቅ፣ ኢማሞቻችን ልንጠብቅ፣ አገራችን ከፈሳድ ልንጠብቅ፣ ከሌብነት፣ ከዱርዬነት፣ ከተለያየ አላስፈላጊ ከሆኑ ወገንን፣ ሀገርን፣ ራስን ከሚጎዱ ነገሮች ልንጠብቅ ይገባል። አላህ Subhanahu Wa Ta'ala ዲኑን ከሚጠብቁ ሰዎች ያድርገን። በዱንያ ከማይሸወዱና ለአኺራቸው ተዘጋጅቶ ከአላህ ጋር በሰላም ከሚገናኙ ሰዎች አላህ ያድርግልን። አላህ Subhanahu Wa Ta'ala ሀገራችንን ሰላም አላህ አድርጋት። አላህ Subhanahu Wa Ta'ala ይሄን የመጣውን በላ፣ የመጣውን ደም ማፍሰስ፣ የመጣውን ግድያ አላህ በራሱ ጥበብ ያንሳልን። ሀገራችን የራህመት፣ የርዝቅ፣ የአፊያ፣ የዲን፣ የተውሂድ፣ የሱና፣ የመንሃጅ ሰለፍ አገር አላህ ያድርግልን። ኺላፉን፣ በላውን፣ ንጃውን በአላህ ዲን ላይ የሚነግዱ ሰዎች አላህ ሂዳያ ይስጣቸው። ካልሆነ አላህ Subhanahu Wa Ta'ala የራሱን የሆነ ተአምር ተጠቅሞ በዲኑ ላይ የመጣውንም ሙሲባና በላ አላህ ገለል ያድርግልን። በአቂዳ በላ ኢላሃ ኢለላህ በሱና በመንሃጅ ሰለፍ ወደ አኺራ የሄዱ ሰዎችን አላህ ቀብራቸው ኑር ያድርግልን። በህይወትም ያሉ የታመሙ ሰዎችን አላህ አፊያ ያድርግላቸው። ዕዳ ያለባቸው ሰዎች አላህ ዕዳቸውን ይክፈልላቸው። የታመሙትን አላህ አፊያ ያድርግልን። ሀገራችን የኢማን፣ የአምን፣ የተውሂድ እንዲሁም ደግሞ የእስላም ባንዲራ የሚውለበለብበት አላህ ያድርግልን። ወጣቶቻችንም ወደ ዲን፣ ወደ ሱና፣ ወደ መንሃጅ ሰለፍ፣ ወደ ቅርአት፣ ወደ ዳዕዋ ፊታቸውን ያዞሩ ሰዎች አላህ በዛው እንዲጸኑ ያድርግልን። እስልምናን ከፍ የሚያደርጉ አላህ ያድርግልን። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።